የጂጂ ኢትዮጵያ እንደ ከዚህ ቀደሙ የሙዚቃ ግጥም የምናገኛት እናት ሆና ነው። ኢትዮጵያን የምታስተዋውቀን ከውበቷ ጥልቀት በመቆንጠር ነው። ተራራዋ ላይን የሚማርክ፣ የወንዙ አወራረድ ቀልብን የሚገዛ፣ ኩሬዋ መንፈስን የሚያሰክን ሆኖ እናገኛለን። ኢትዮጵያ አይክፋሽ እናቴ፣ ምንም ደሃ ብሆን አለው በሕይወቴ፣ አገሬ ኢትዮጵያ ተራራሽ ማማሩ፣ እምዬ ኢትዮጵያ ተራራሽ ማመሩ፣ ወንዙና ጅረቱ ኩሬው ሸንተረሩ ትላለች። ዜስላው ሚሎዝ ወደ አንድ ውብ መልክዓ ምድር ስንመለከት ራሳችንን እንድንረሳ የምታደርገንና እኛን የሚመለከት ማናቸውም ነገር ሁሉ ከአእምሯችን እንዲሰወር ሟሽሾም እንዲጠፋ የምታስገድድ ቅጽበት አለች። በዚህች ቅጽበት ያንን ተራራ የተመለከተው የለማኝ ዓይን ይሁን የንጉሥ ልዩነት አይኖረውም ይለናል። ነገር ግን ከዚህ በተቃራኒ በሆነ መንገድ እንደየሰው መለያየት እማማን የምናይበት እይታ ተለያይቷል። ራሳችንን እንድንረሳ የምታደርገንና እኛን የሚመለከት ማናቸውም ነገር ሁሉ ከአእምሮአችን እንዲሰወር ሟሽሾም እንዲጠፋ የምታስገድደዋ ቅጽበት እኛ ላይ እንዳይሰራ ስራ ተሰርቷል። የማማን ውበት እንዳንመለከት ሆነናል። ስለሆነም አብዛኞቻችን ውበቷ አልታይ ብሎን ክደናታል። የምዬ ቁንጅና አልታይ ብሎን የሌሎችን እናት ከጅለናል። ጂጂ ግን አቤት ደምግባት፣ ቁንጅና፣ አፈጣጠር፣ ውብናት ሀገሬ እምዬ ኢትዮጵያ በማለት ደምግባቷን ትነግረናለች። ብዙዎች ያላዩትን ውበት እንዴት ለሷ ሊታይ ቻለ? እያዩ ፈንገስ የዚህን አገር ውበት ያረከሰው መነጽር እንጂ ዓይን አይደለም። በማይረቡ መነጽሮች ምክንያት በርካታ ውበት ተበላሽተዋል ይላል። አንዳንድ ሰው ቆንጆ ነው ግን አያምርም። አፍንጫ ሰልካካ፣ አይነ ቦለቄ፣ ከንፈረ ብርቱካን፣ አንገተ ብርጭቆ፣ ጸጉረ ሉጫ፣ ቁመተ መለሎ፣ አሳ የመሰለ ጥይምና ተጎናጽፎ የማያምር አለ። በግል በግል የሚያምሩ ስብስቦች አሉት። በጋራ ሲያዩት ግን የማይማርክ ስልካኬ አለ። አፍንጫው ለብቻ ካዩት ያምራል። አይኑም በግሉ ውብ ነው። ከንፈሩም እንደዚያው። አንዳንድ ሰው ደግሞ ፉንጋ ነው ግን ማራኪ ነው። የጂጂ ማማ ግን አፈጣጠሯም ድንቅ ነው፣ ውብ ናት። እያንዳንዱ የሰውነት አካሏ ውብ ነው። ነጣጥለን ብናያትም ማራኪ ናት። በህብር ብንመለከታትም ድንቅ ናት። ደም ግባቷ ያስደምማል። በህብር ስናያት ቁንጅናዋ ይብስባታል። በጂጂ መነጽር እማማን ለአንድ አፍታ ብናያት እውነትም አቤት ደም ግባት፣ ቁንጅና፣ አፈጣጠር፣ ውብናት ብላለች ነው የሚያሰኝ። እምዬ ጤፍሽ ንጣቱ ማማሩ፣ የማማ ጤፍ ማኛ ነው፣ ውድ ነች፣ አፈጣጠሯ ውብ ነው። እንክርዳዱን በሚያጎላ መነጽራቸው እያዩት መናኛነቱ የማማ ጤፍ ይመስላቸዋል። ማኛ ጤፍ በረከት ያለው እንደሆነ ሁሉ የማማ አጠቃላይ መልክዓ ምድርም በውበትም በመጠንም በረከት አለው። በተረገመ መነጽራቸው ደምግባቷ የጠወለገ ይመስላችኋል እንጂ። አይርብ አይጠማውም አይከፋውም ደሜ፣ ቢርበኝ እበላለው ቀጋውን ለቅሜ፣ ቢርበኝ እበላለው እንኮዩን ለቅሜ፣ እሾ እንኮዩን እንጆሪ ለቅሜ ትላለች እጅጋየሁ ሽባባው። ሲጀመር ሸንተረሯ ረሃብን የሚያስረሳ ሆኖ እናገኘዋለን። አይርብ አይጠማውም አይከፋውም ደሜ ትላለች። በተራራዋ ትጠግባለች። በወንዟ እንጀራ የጅረቷን ወጥ ጠቅሳ በልታ ትጠግባለች። በኩሬዋ ጠላና በሸንተረሯ ጠጅ ጥሟን ትቆርጣለች። የድብታዋን ኩርፊያ ከምዬ ተራራ በፈለቀው የብርሃን ጮራ ታስወግደዋለች። እንደሚመስለኝ ከሆነ ጂጂ ያነሳችው ረሃብ ፍካሪያዊ እንጂ እማሪያዊ አንድምታ ያለው አይመስለኝም። በመሶቧ ውስጥ ቀጋ፣ እንኮይ፣ እንጆሪ ሞልቷል። ከማማ ገበታ የጎደለ ምግብ የለም። የሀገር በቀል ዕውቀት ከማማ ማጀት ለጉድ ነው። ቢርበኝ እበላለሁ ቀጋውን ለቅሜ። የማማ ልጅ ብትታመምም ከጫካው ከዱሩ ተምሶ የሚቀመም ስራ ስሩ በሽበሽ ነው። አጀብ ነው። ለእንጀራው ጋገራ የሚሆን ጥቅል አላት።
አብሲት የተጣለበት ቡኬቱ፣ እንጨቱ፣ ምድጃው፣ ምጣዱ፣ አክምባሎ፣ ማሰሻው፣ ጎመንዘሩ፣ የቅል ማዞሪያው፣ መጋገሪያው፣ ሰፌዱ፣ እጅ መጥረጊያ፣ ንጹሕ ጨርቁ ሁሉም አላት። ክፉ ገዢ መጣ፣ ደግ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ክፉ ንጉሥ መጣ፣ ደግ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይገዙትምና አትፍሪ እናት ዓለም ኑሪልኝ በጤና ትላለች እጅጋየሁ ሽባባው። ከ100 ዓመት በላይ ያስቆጠረው የነጋድራስ ገብረ ሕይወት ባይከዳኝ መጽሐፍ ንጉሥን በማኅበር ሊቀመንበር አስረጅነት አቅርቦልናል። አእምሮ ባላቸው ሕዝቦች ዘንድ መንግሥት ማለት ማኅበር ማለት ነው። ንጉሣቸውም የማኅበር አለቃ ማለት ነው። ስልጣኑ የሕዝቡ ማኅበር በደነገገው ሕግና ወግ የተወሰነ ነው። የማኅበር አለቃ ሲሞት ማኅበር እንደማይፈርስ ንጉሣቸውም ቢሞት አእምሮ ያላቸው ሕዝቦች ግድ የላቸውም ይለናል። ክፉ የማኅበር አለቃም ይሁን ደግ ቋሚ እንዳለመሆናቸው ሁሉ በሀገራችንም ደግ ገዢ መጣ አሊያም ክፉ ንጉሥም በትረ ሥልጣኑን ቢጨብጥ ዘላለማዊ አይደሉም። በመጡበት መንገድ ይመለሷታል። የማኅበሩ ሊቀመንበር ሞት ከማኅበሩ ሕልውና ጋር የተሳሰረ አይደለም። የማኅበሩ አለቃ ከእልቅናው መውረዱም የማኅበሩ የመጨረሻ ዕጣ ፈንታን አይወስንም። የሊቀመንበሮቹ መውጣትና መውረድ የማኅበሩን ቋሚነት አይሽሩትም። ደግ አለቃ ይሾማል፣ ክፉ ይሻራል። ደግ አለቃ ይሻራል፣ ክፉ አለቃ ይሾማል። ማኅበር ግን ይቀጥላል። ልክ እንደዚህ ሁሉ የማማ ኢትዮጵያ ነገሥታት ይፈራረቃሉ። ደግሞ ክፉም ደግም ነገሥታት ይመጣሉ፣ ይወርዳሉ፣ ይወጣሉ፣ ይወርዳሉ። የቱም ቋሚ አይደለም። በመውጣትና በመውረዳቸው ውስጥ ሊያስደስቷት አሊያም ሊያሳዝኗት ይችላሉ። ግን አሳዛኙ አካል ቋሚ አይደለም። አስደሳቹ አለቃም ሳቋን መግዛት አይችልም። ስለዚህ ለእኔ እናት ምን ደላት፣ ያም አፈር ያም ድንጋይ ጫነባት እንዳለው ምስኪን ከመቆዘም ይልቅ አትፍሪ እናት ዓለም በማለት ታጸናታለች። እንጀራ ጋጋሪዋ እመቤትና እንጀራው ቋሚ ናቸው። ተመጋቢው ግን ይሄዳሉ ይመጣሉ። ባሎችሽ እንጀራሽን ቢያወድሱም ቢያኮስሱም በመጡበት ይመለሷታል። አንቺ ግን ትቀጥያለሽ። በውዳሴው ብትፈግጊም በኩሳሴው ሐዘን ቢጎበኝሽም ሳቅና ለቅሶሽን አይገዙትም ትላታለች። እማማን አዝማሪና የውሃ ሙላት ላይ ባለው አዝማሪ መስላ ደግ ንጉሡንና ክፉ ገዢውን በጅረቱ መወከል እንደሚበጃት ትነግራታለች። ጎትጉቺኝ እስቲ አንቂኝ ከእንቅልፌ፣ ቤቴን ሳላጸዳ እንዳልቀር ሰንፌ፣ ቀኔን ሳላሳምር እንዳልቀር ሰንፌ፣ ሳልስቅ ሳልጫወት እንዳልቀር ሰንፌ፣ እምዬ እናት ዓለም እስቲ አንቂኝ ከእንቅልፌ ትላለች እጅጋየሁ ሽባባው። አረንጓዴውን ተክል በቀይ ደማቸው የተከሉት በቢጫው ተስፋ ነው። አበባው እንዳይረግፍ ስሩን በተጋድሎ ቋጥረውታል። ነገር ግን አሁን ላይ እንደ አሸን በፈሉ ጥንጣኖች ስሩ እየተበጣጠሰ ነው። ጥንጣን ምን ትንሽ ብትመስል ትልቁን ዛፍ መጣሏ አይቀሬ ነው። ስሩን ነዋ የምታነክተው። የዳተኝነት ጥንጣን ስሩን እየበጣጠሰ ነው። አበባው እየረገፈ ነው። የሚያሳዝነው ይሄ ብቻ አይደለም። እጅና እግሩን አጣጥፎ የተቀመጠው ትውልድ ያበሳጫል። እውነትም አይ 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 ብላለች። አንድ ሰው በወባ በሽታ ሲጠቃ ከሐኪም ቤት ከመመላለስ ብሎ አስፕሪን የተሰኘውን እንክብል ወስዶ የወባውን ሕመም ይቀንሰዋል፣ ትኩሳቱ ይበርድለታል። ድጋሚ የህመም ስሜት ሲሰማውም አስፕሪን ውጦ ትኩሳቱን ያስወግዳል። የትኩሳቱ መጥፋት ያዘናገዋል። የትኩሳቱ መወገድ የወባ በሽታ አለመኖርን የሚጠቁም ይመስለዋል። ነገር ግን ወባው ውስጥ ለውስጥ ተስፋፍቶ ሄዶ ይገድለዋል። ስሩ እየተበጣጠሰ ሲሄድ ዝም ብሎ ከመመልከት ይልቅ ትኩረት በመስጠት የማማን እክል ማስወገድ ይቻላል ነው ጂጂ የምትለን። አለዚያ እናት እንደሌለው ተጓዳጅ የደመና ጭብጦ ነው የሚኮን። የእምዬ እንጀራ ስሙር እንዲሆን የምናስችለው እኛ ነን። በደንብ ማረስ፣ ምርጥ የጤፍ ዘር መዝራት፣ ከጤፉ ላይ አራሙቻ እንዳይፈጭ ማረም፣ በጥንቃቄ ማጨድ፣ ወቅቶ ከእንክርዳድ ማንጻት እጅግ ልሞ እንዲፈጭ አለማድረግ የኛ ድርሻ ነው። ጤፉን ሳታበጥር እንዳታስፈጨው መቀስቀስ ያሻታል። ልከኛ አብሲት እንድትጥድ ትጋት ያሻታል። እንከን የለሽ እንጀራ እንድትጋግር ስንፍናን አሽቀንጥራ መጣል ይጠበቅባታል። ዳተኝነት አያዘልቅም። ከቡኬት እስከ ጋገራ የሚገጥመውን መሰናከል ቆመው እያዩ ማሽሟጠጥ ትርፉ ጾም ማደር ነው። በእኔ እምነት አንቂኝ ከእንቅልፌና እንዳልቀር ሰንፌ ወለለት ናቸው። አንድ ኪናዊ ፋይዳ ለማስረጽ አንድን ተለይቶ የሚሰማና በሰሚው ውስጥ አንድ ብርቱ የስሜት ጫና የሚያሳድር ወይም መንፈስን የሚረብሽ አሊያም የሚሰርቅ ድምፅ በአንድ ግጥም ውስጥ በልዩ ልዩ መዋቅራዊ ስፍራዎች ደጋግሞ የማምጣት ብልሃት ወለለት ይባላል። አንቂኝ ከእንቅልፌና እንዳልቀር ሰንፌ ትንሽ እየቆዩ እንደ ገደል ማሚቱ ያስተጋባሉ፣ እየጠፉ ተመልሰው ይመጣሉ። በዚህም እዝናዊ ምስል ይከስቱልናል።